የሚያስመስሉ ሰዎች ቢኖሩ ደስታዬ ነው። አውቃለሁ፣ የሚሉትንም የሚያስመስሉትንም አውቃለሁ። ግን አብረውኝ ሲኖሩ ሁሌ አዲስ ለመሆን የሚጥሩበት መንገድ እንዴት እንደሚያዝናናኝ ወይም ደግሞ እንዴት ለስራ እንደሚያነሳሳኝ አውቃለሁ። ግን ደግ የአብርሃም ድንኳን ለደግነት ይቅርብኝ በቃ እላለሁና ሲቲና እንደሱ ሆኑብኝ ፍቄ አንድ አይነት እና በቃ መሸሽ፣ ስልክ አለማንሳት፣ ቤቴ በሬ ዘግቼ መቀመጥ ጀምሬያለሁ። ሲቲ አሪፍ የእሱ ህዝብ ግንኙነት ናት። አሪፍ እኔ የምወደውን ስለምታውቅ አንዳንዴ ታሪክም ይዛልኝ ትመጣለች። ልክ ግርባብ ውስጥ ያለው አይነት ታሪክ አንዱን ልንገራችሁ። አዳምጣችሁትም አላዳምጣችሁትም ሊሆን ይችላል። ታሪኩ የጉንዳን ነው። ጉንዳን ትጥራለች፣ ትወጣለች። የምናውቃት ናት አይደል? የምንቀናባት ናት እኮ ጉንዳን ትጥራለች። ከአቅሟ በላይ ከኪሎዋ በላይ የሆነ ትገፋለች፣ ትገፋለች፣ ወደ ጉድጓዷ ትከታለች ምናምን። ይህን የተመለከተ ሰው እስቲ የአመት ወጪሽ ስንት ነው ሲል ጠየቃት። አንድ ጥሬ አንዲት ስንዴ ናት አለች። እንዴ ለአንድ ስንዴ ነው? በቃ እኔ እሰጥሻለሁ፣ ከዛሬ ወዲህ ፈልሰስ ብለሽ አንድ አመትሽን ቅጪ፣ ስራ ምናምን መልፋት መውጣት የለም ብሎ ቃል ገብቶላት ያንን አንድ ስንዴ ሰጥቷት ሄደ። በአመቱ ሲመለስ የተበላው ግማሽ ስንዴ ነው። አንቺም ውሸት አለብሽ፣ እንዴት አንድ ስንዴ ይበቃኛል አመት ብለሽ ግማሽ ብቻ በልተሽ ጠበቅሽኝ? ለካ ውሸትም አለብሽ አላት። አይ ውሸት አይደለም፣ ከእግዚአብሔር ነጥቀህ ሰው እጅ ውስጥ ከተትከኝ፣ ልትረሳኝ ልትዘነጋኝ ትችላለህ በሚል ስጋት የምችለውን ያህል አልነበረም የምበላው፣ እየቆጠብኩ ነበር የምበላው አለች። ከሰው እጅ ተወስዶ ከእግዚአብሔር እጅ ተወስዶ ሰው እጅ ላይ መውደቅ ለካ የፈለገ ደግ ቢሆን አንድ ቀን ሊዘነጋን ይችላል በራሱ ጉዳይ ተይዞ። ይህን ነገረችኝ። ይህን ቶሎ ለባልሽ ንገሪልኝ አልኩ። አሪፍ ነው እና ከዚህ ከግርባብ ውስጥ እንደ አዲስ አንብቤዋለሁ። እንዳየሁትም እንዳያችሁትም ጀርባው ላይ ጽፌያለሁ። በጣም የሚገርመው የኔ አቋም ነበር በፊት እታች ታች ታች ስራ ላይ ለምሳሌ እዚህ መጽሐፍ ውስጥ ያሉት አናጺ አለ፣ ድንጋይ ፈላጭ አለ፣ ኩራዝ ሰሪ አለ። ብዙ እታች ያሉ ሰዎች አያውጠነጥኑም ብለን የዘጋ ነው ሰዎች ለካ የሚያውጠነጥኑበት የራሳቸው መንገድ አለ። ብዙ ጊዜ ሰውየው እንዲያስብ የሚሰራው መንጠቅ ተገቢ ነው ብዬ አስብ ነበር በፊት። ለምሳሌ ስፒኖዛ መነጽር እየሰራ ነው የኖረው። ምክንያቱም አይሁዶች አመጹበት፣ አደሙበት። ከአደሙበት ሕግ አንዱ እሱ ባለበት ጣሪያ ስር ማንም ሰው እንዳይገባ፣ እሱ ሲያወራ እንዳያዳምጥ፣ ሲጽፍ እንዳያነብ አይደል? የሚያነብ የሚያዳምጥ ከሆነ ማቆም አለበት ያ የሚያወራው ሰውዬ። ከአጥር ውጪ መሆን አለበት ያ ሰውዬ። ስፒኖዛን ማናገርም ማየትም ምንም ምንም ክልክል ሆኖ ታድሞበት ነበር እና ያኔ መነጽር ይሰራል እና አንድ ሆላንድ ውስጥ ያለ ዩኒቨርሲቲ እኔ ጋና በቃ ፍልስፍና አስተምር ችግር ላይ ነው ያለው፣ መነጽር እየሰራ ህዝቡ ሁሉ አድሞብሃልና እና እኔ ጋ ዩኒቨርሲቲ አስተምራለሁ። እምቢ አለ። እምቢ ሲል እኔ አንጀቴ ነው ያረረው። ይህ ሰውዬ መነጽር ሰሪ ሆኖ ሊቀር ነው እንዴ? ለማሰብ የማይመች ነው ብዬ ነበር የማስበው። ፍቃዱ ግን አመጣው። ለካ ድንጋይ ፈላጭም ያስባል። ድንጋይ የሚሰራባት ነገር ላይ ትኩረት ካደረገ። የእኛ ችግር የምንሰራትን ነገር ትኩረት አለማድረግ ነው ማለት ነው። ስለዚህ ያ ደግሞ ያግዘዋል። ሊያደግሰው ይሄድና የሰው ልብ ምናምን ምናምን ሲለው እንደ በጎች ጠባቂያቸው ወይም እረኛቸው በጎቹን እንደሚያውቅ ሁሉ እኔም የድንጋዮቹን አይነት አውቃለሁ። ገና ሲመጡ ልባቸው የቱ ጋር እንደሆነ ይገባኛል። ስፈልጥ ስመታ ቀኑን ሙሉ ደብድበኸው ፍንክች የማይል ድንጋይ አለ።
ሰው ነው እኮ ያ ሁሉ ድንጋይ። ወደ እኛ መተርጎም ያስፈልጋል። እያንዳንዱ ነገር። ሁለት ዶሮዎች አሉ allegorical የቀረቡ፣ በእንቁላላቸውና በጫጩታቸው ላይ የሚከራከሩ ሰዎች ናቸው። ጉድጓድ ውሃ ውስጥ ባሊ ወርውራ እየሳበች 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 ዳር የምታደርስና የዛን የውሃ ጣዕም እዚህ ጋር የምታይ ሴትዮ በዛ ደግ ሰው ስትጠየቅ ሌላ ነው። በውሃ እኮ ሳትለፊ የሚንቆረቆር ውሃ ስታይ ምን ይመስልሻል አላት። ምንድን ነው ያለችው እሷ? ሳይጠየቅ የሚያወራ የሚለፈልፍ ሰው አለ አይደል? ተጠይቆ ደግሞ ተጎትጉቶ ተጎትጉቶ በግድ የሚያወራ አለ። ለእኔ ግን ደስ የሚለኝ ምንም የማይናገር ጸጥ የሚለው ነው አለች። ያ የሚንፎለፎለው እኛን የሚወክል ነው። የጉድጓዱ ውሃ ደግሞ የሚወክላቸው ሌሎች አሉ፣ ከበድ ከበድ ያሉ ሰዎች ማለት ነው። እና ሁልጊዜም ተተርጓሚ ነው። አንዴ ተነቦ አይቆምም። ሁልጊዜም መነበብ አለበት። ራስጌ የሚቀመጥ ነው። ከዚህ ጊዜ ጀምሮ እኔ አስቀምጫለሁ፣ አነባለሁ። ቅናቱ አትቀርም። የእኔ መሆን የሚገባው ለሱ ሆነ። ይሁን ግን ለካ እኔ ስሞት ስነ ጽሁፍ ባዶ ሊቀር እያልኩ እንደዚህ እንደዚህ እል ነበር። አይቀርም። እንደ አምፖላችን እዚች ጋር አለች። የሚያጠፋ ያጠፋታል፣ የሚያበራ ያበራታል እንጂ ያው ተተኪ ሁልጊዜም ተተኪዎች አሉ። ስነ ጽሁፍ ቀጥሏል። የሚያስቀጥሉት እነሱ ናቸው። ይህን ምስክርነት እዚህ ቆሞ መናገር ዕዳን ማውረድ ነው። በጣም ደስ ብሎኛል በመጽሐፉ። ሌላ ቀን አንብባችሁ የምንከራከርበት የምናወጋበት ጉዳይ ይኖራል፣ ራሳችንን የምናይበት። እስከዛው ግን የያዛችሁትን ስራ እየመረመራችሁ ቆዩ። አትናቁት። እንደ ስፒኖዛ፣ ስፒኖዛ እንደውም መነጽር ስራው ላይ አላተኮረም። እግዚአብሔርና ተፈጥሮ ላይ ነው ያተኮረው። ተፈጥሮ እግዚአብሔር ነው፣ እግዚአብሔር ተፈጥሮ ነው። ሁለቱም መለያየት የእግዚአብሔርን ክብር መንካት ነው ብሎ ተነሳ። በዚህ ነው የተቀጣው። ለካ መነጽር እየሰሩ ሌላ ማሰብ ይቻላል። ደግሞ አሪፉ የፍቃዱ character አይነቶቹ የሚሰሩትን የሚመረምሩ፣ እኛም የምንሰራውን የምንመረምር ያድርገን።